ሰላም ውድ የሰልስት ዕለታዊ ቤተሰቦቻችን፣ እንደምን ቆያችሁ? ዛሬም እንደተለመደው ለእናንተ ለውድ ቤተሰቦቻችን ይሆናሉ፣ ይመጥናሉ ያልናቸውን አዳዲስና ትኩስ መረጃዎች ይዘንላችሁ መጥተናል። በቅድሚያም ዋና ዋናዎቹን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ ጠቅላይ ቤተ ክህነት ሕዝብ ግንኙነት መምሪያ ከየአህጉረ ስብከቱ ለተወጣጡ የሕዝብ ግንኙነት ዋና ክፍል ኃላፊዎች ለ3 ቀናት የሚቆይ ስልጠና፣ የውይይትና የምክክር መድረክ እያካሄደ ይገኛል። አሳዛኝ የዜና እረፍት። ከ60 ዓመታት በላይ ወንበር ዘርግተው ደቀ መዛሙርት ያፈሩ ታላቅ ሊቅ የኔታ ህሩይ አለማየሁ ከዚህ ዓለም ድካም አረፉ። ጥብቅ ማሳሰቢያ ለለንደን መካነ ሰማዕት ቅድስት አርሴማ ቤተ ክርስቲያን አባላት ተላለፈባቸው። ውድ የቻናላችን ተከታታዮች፣ በዛሬ የዜና ጥንቅራችን ላይ እኚህንና መሰል አዳዲስ መረጃዎች ይዘንላችሁ ቀርበናል። እስከ ዜናዎቻችን ፍጻሜ ድረስ አብራችሁን እንድትቆዩ እየጠየቅን like፣ share፣ subscribe በማድረግ እንድትጀምሩ እያልን በቀጥታ ወደ ዝርዝር መረጃዎቹ እንወስዳችኋለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ ጠቅላይ ቤተ ክህነት ሕዝብ ግንኙነት መምሪያ ከየአህጉረ ስብከቱ ለተወጣጡ የሕዝብ ግንኙነት ዋና ክፍል ኃላፊዎች ለ3 ቀናት የሚቆይ የስልጠና፣ የውይይትና የምክክር መድረክ እያካሄደ ይገኛል። ተደራሽነት ያለው የሕዝብ ግንኙነት ለኦርቶዶክሳዊት ተዋሕዶ ቤተክርስቲያን በሚል መሪ ቃል ከግንቦት 15 እስከ ግንቦት 17 ቀን 2016 ዓመተ ምህረት የሚቆየው ይህ ስልጠና እየተሰጠ የሚገኘው በአዲስ አበባ ጁፒተር ኢንተርናሽናል ሆቴል ነው። የስልጠናና የውይይት መድረኩ የተዘጋጀበት ዓላማ የሕዝብ ግንኙነት ስራን ለቤተ ክርስቲያን በሚያግዝ መልኩ እንዲሰሩ ለማነሳሳት ነው። በተጨማሪም በስራቸው ወቅት የሚገጥማቸውን ክፍተት የሚሞሉበት ግንዛቤ ለመፍጠር መሆኑ ተጠቁሟል። በመድረኩ ላይ ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ማርቆስ የስብከተ ወንጌልና ሐዋርያዊ አገልግሎት መምሪያ የበላይ ኃላፊ፣ ብፁዕ አቡነ ዲዮስቆሪዮስ የደቡባዊና የደቡባዊ ምስራቅ ትግራይ አህጉረ ስብከት ሊቀ ጳጳስ፣ የጠቅላይ ቤተ ክህነት የየመምሪያ ኃላፊዎች፣ ሊቃውንተ ቤተ ክርስቲያን፣ ከየአህጉረ ስብከቱ የተወጣጡ የሕዝብ ግንኙነት ዋና ክፍል ኃላፊዎችና ጥሪ የተደረገላቸው የክብር እንግዶች ተገኝተዋል። በስልጠናው ላይ የመክፈቻ ንግግር ያደረጉት በመንበረ ፓትርያርክ ጽሕፈት ቤት የሕዝብ ግንኙነት መምሪያ ኃላፊ ሊቀ ስዩማን እስክንድር ገብረ ክርስቶስ በዚህ የውይይት መድረክ ለድክመቶቻችን የተለያዩ ምክንያቶችን ከመደርደር ወጥተን ያለንን አቅም አሟጠን ቤተ ክርስቲያንን በጋራ ማገልገል በምንችልበት ጉዳይ ላይ ተቋማዊ ትስስር ለመፍጠር አስበናል ነው ሲሉ የተናገሩት። ኃላፊው አክለውም ስልጠናው ወሳኝና ታማኝ የመረጃ ስርዓት መዘርጋት በምንችልበት ሁኔታ ዙሪያ ከቀኖና ቤተ ክርስቲያን ብሎም ከሕግ ስርዓት አንጻር ግንዛቤ የምንጨብጥበትና ለምትሰጡት አገልግሎት ተጨማሪ ግብዓት እንድታገኙ የሚያግዝ በመሆኑ ትኩረት ልትሰጡት ይገባል ሲሉ አመላክተዋል። ብፁዕ አቡነ አብርሃም በመድረኩ ባስተላለፉት መመሪያ አገልጋዮች ሕዝብን ከሕዝብ፣ ምዕመናንን ከቤተ ክርስቲያን በማቀራረብ ችግር ፈቺ የሆኑ ሀሳቦችን በማመንጨት ዘመኑን የዋጁ አገልጋዮች መሆን ይጠበቅባችኋል ብለዋል። ብፁዕነታቸው አክለውም ቅድስት ቤተ ክርስቲያን እያጋጠማት ካለው ፈተና እንድታልፍ የሕዝብ ግንኙነት መዋቅራዊ ሰንሰለቱን ጠብቆ የመረጃ ፍሰቱን በማጠናከር ቤተ ክርስቲያን በመጠበቅ ረገድ ሰፊ ስራ መስራት እንደሚጠበቅበት ተናግረዋል።
ብፁዕ አቡነ ማርቆስ በበኩላቸው የሕዝብ ግንኙነት መመሪያ አገልጋዮችን በስልጠና እንዲታገዙና የተሻለ አገልግሎት እንዲሰጡ ለማድረግ የሚያከናውነውን ተግባር ሊያበረታታ እንደሚገባ ገልጸዋል። በመርሃ ግብሩ ላይ የተሳተፉት ከተለያዩ አህጉረ ስብከት የተወጣጡ የሕዝብ ግንኙነት ዋና ክፍል ኃላፊዎች ስልጠናው አስተማሪ በመሆኑ ቀጣይነት ሊኖረው ይገባል ብለዋል። ቀጣይ ወደ ያዝንላችሁ መረጃ ስናመ ጥብቅ ማሳሰቢያ ከለንደን መካነ ሰማዕት ቅድስት አርሴማ ቤተ ክርስቲያን አባላት። ከለንደን መካነ ሰማዕት ቅድስት አርሴማ ቤተ ክርስቲያን አገልጋይ ካህናት የተሰጠ ማሳሰቢያ። ጉዳዩ በዩኬ ሊካሄድ የታሰበው ህገወጥ የጥምቀት ድርጊት ተባባሪና ተሳታፊ እንዳትሆኑ ማሳሰብ ይሆናል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በዩኬና አየርላንድ ሀገረ ስብከት የጥምቀትና የቅብዓ ቅዱስ መቀባት አገልግሎት ለመስጠት በቀሲስ ሄኖክ ወልደ ማርያም እንደሚመጡ በማህበራዊ ሚዲያዎች ሲነገር ሰምተናል። ይህንንም ተከትሎ በሀገረ ስብከቱ የሚገኙ የሁሉም አድባራት ካህናትና አገልጋዮች ባደረጉት ስብሰባ ድርጊቱ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስና በሀገረ ስብከቱ ሊቀ ጳጳስ እውቅና የሌለው፣ ቀኖና ቤተ ክርስቲያንን ያልተከተለ ሕገወጥ ድርጊት ስለሆነ ሕዝበ ክርስቲያኑ ይህንን አውቆ ራሱን እንዲጠብቅ ማሳሰቢያ እንዲሰጥ ተወስኗል። የለንደን መካነ ሰማዕት ቅድስት አርሴማ ቤተ ክርስቲያን አገልጋይ ካህናትም ድርጊቱ ሕገ ቤተ ክርስቲያንን ያልተከተለ መሆኑን በመገንዘብ ሁሉም የቤተ ክርስቲያን አካላት የዚህ ተባባሪና ተሳታፊ እንዳትሆኑ አጥብቀው ያሳስባሉ። በተለይም የደብሩ አገልጋዮችና የሰበካ ጉባኤ አባላት ስርዓተ ቤተ ክርስቲያንን ጠብቆ ማስጠበቅ የተሰጠን ኃላፊነት ስለሆነ ምሳሌ በመሆን ሕዝበ ክርስቲያኑን እንድትመሩ በቤተ ክርስቲያን ስም እናሳስባለን። ቀሲስ በለጠ መር ለንደን መካነ ሰማዕት ቅድስት አርሴማ ቤተ ክርስቲያን አስተዳዳሪ በሰጡት መግለጫ። አሳዛኝ የእረፍት ዜና ተሰማ። ከ60 ዓመታት በላይ ወንበር ዘርግተው ደቀ መዛሙርትን ያፈሩት ታላቁ ሊቅ የኔታ ህሩይ አለማየሁ ከዚህ ዓለም ድካም አረፉ። በምስራቅ ጎጃም ሀገረ ስብከት በደብረ ማርቆስ ከተማ የጽርሐ ጽዮን አብማ ማርያም ካቴድራል ቤተ ክርስቲያን የድጓ መምህርና ለ65 ዓመታት ወንበር ዘርግተው በርካታ ደቀ መዛሙርትን ያፈሩት የኔታ ህሩይ አለማየሁ ከዚህ ዓለም ድካም አረፉ። ሊቀ የኔታ ህሩይ አለማየሁ ከ1951 ዓመተ ምህረት እስከ 2016 ዓመተ ምህረት ድረስ ጉባኤ ዘርግተውና አስፍተው ለቅድስት ቤተ ክርስቲያን በርካታ ደቀ መዛሙርትን ያፈሩና ማህሌታዊ የድጓ፣ የምዕራፍና የዝማሬ እንዲሁም የቅኔ ሊቅ እንደነበሩ ተገልጿል። የኔታ ህሩይ አለማየሁ በተወለዱ በ88 ዓመታቸው ግንቦት 14 2016 ዓመተ ምህረት ከዚህ ዓለም ድካም ያረፉ ሲሆን ጸሎተ ፍትሃታቸው በብፁዕ አቡነ ዲዮናስዮስ የሀገረ ስብከቱ ሊቀ ጳጳስ መሪነት በርካታ ሊቃውንተ ጎጃምና ምዕመናን በተገኙበት በጽርሐ ጽዮን አብማ ማርያም ካቴድራል ቤተ ክርስቲያን ተከናውኗል። ብፁዕነታቸው በቃለ ምዕዳን ትምህርታቸው ለሊቃውንቱና ቤተሰቦቻቸው እንደገለጹት እጅግ የትህትና አባትና መምህር፣ ለሁላችንም አርአያ የሚሆኑ፣ በመንፈስ ብዙዎችን የወለዱ መምህር ናቸውና መጽናናትን ለሁላችን ያድለን ሲሉ በመንፈስና በስጋ ለወለዷቸው ልጆቻቸው የማጽናኛ መልእክት አስተላልፈዋል ሲል የምስራቅ ጎጃም ሀገረ ስብከት ሕዝብ ግንኙነት ዘግቧል። የሊቁን ነፍሳቸውን በአብርሃም በይስሐቅ በያዕቆብ እቅፍ ያኑርልን እያልን ለዛሬ የያዝንላችሁን መረጃ በዚህ እናጠቃልላለን። ውድ የሰልስት ዕለታዊ ቤተሰቦቻችን ለዛሬ የያዝንላችሁ መረጃ እኚህን ይመስሉ ነበር። በቀጣይ መረጃዎቻችን እስከምንገናኝ ድረስ ቸር ሰንብቱልን እያልን like፣ share፣ subscribe ማድረግ እንዳይረሳ በማለት ለዛሬ እዚህ ጋር ተሰነባበትን። ቸር እንሰንብት።